እሺ፣ እንግዲህ ጠቅላይ ሚኒስትራችን ዶክተር አብይ አህመድ በመጀመሪያ ስላገኘሁት እጅግ በጣም ደስ ብሎኛል። ዛሬ የምጠይቀዎት እንግዲህ እሳቸው እንደሚታወቀው የኢትዮጵያ ጠቅላይ ሚኒስቴር ነዎት። አሁን የኢትዮጵያ ሕዝብ እጅግ በጣም ተማሮ እጅግ በጣም እያለቀሰ ያለበት ሁኔታ ነው ያለው። ይህንን ትልቅ ኃላፊነት ተሸክመው የዚህን ሕዝብ እንባ ማበስ ካልቻሉ ወይንም ደግሞ የኢትዮጵያን ጸጥታ ማስከበር ካልቻሉ የእሳቸው ስልጣን ላይ መቀመጥ፣ በትልቅ ኃላፊነት ላይ ሆነው መኖር ምንድን ነው ትርጉሙ? ይህንን እንደው ለህዝባችንም እንደው ሊያብራሩልኝ ይችላሉ?
በዚህ ምድር ላይ መኖሬ ትርጉም አልባ ነው፣ መኖር የለብኝም።
እንዴ ታዲያ ለምን ያጋድሉናል? ለምን ያፈናቅሉናል? ለምን ያስጨርሱናል? ወይ ስልጣን ይልቀቁ፣ ወይ እሳቸው እንዳሉት ደግሞ ምድሪቱን ይልቀቁ። እንዴ ታዲያ ምን ይጠብቃሉ? ምንም አይነት ትርጉም ከሌለው። እሺ ለማንኛውም ወደ ሁለተኛው ጥያቄ አልፋለሁኝ። እንግዲህ እሳቸው ከአሁን በፊት ሲያወሩ እንደሰማናቸው እጅግ በጣም አስተማማኝ የሆነ የመከላከያ ሰራዊት ገንብተናል እያሉ ሲያወሩ ሰምተንዎታል። አስተማማኝ የሆነ የጸጥታ ኃይል ከገነቡ ለምንድን ነው ዜጎች በየቦታው የሚሞቱት? ለምንድን ነው የሚፈናቀሉት? ይሄ ከምን የመጣ ነው?
ዜጎች በር ላይ ጥበቃ ማስቀመጥ ብንችል ችግሩ ሊቀንስ ይችላል። ያ ማድረግ ደግሞ ኢትዮጵያ አትችልም።
Okay፣ ይህንን ማድረግ ኢትዮጵያ አልቻለችም ካሉን አሁን እርሳቸው ትልቁን የስልጣን ቦታ ይዘው ነው ያሉት። እንደው እንደ መንግስት ምን አስባችኋል? ምን ለማድረግ ነው ያሰባችሁት በዚህ ሁኔታ? ይህንንስ ሊያብራሩልኝ ይችላሉ?
እናንተ ምን አስባችኋል እንደ መንግስት? እኛ ግልጽ የሆነ ስትራቴጂ አስቀምጠን የሰራ ነው። በእንግሊዝኛው 4P።
አይ አይ፣ በአማርኛ ይሻለኛል። የሀገሬን ቋንቋ ነው የምፈልገው።
በአማርኛው አራቱ መ
መ
በሚል ስልት ነው እየሰራ ያለ ነው።
መልካም። ጠቅላይ ሚኒስትራችን ዶክተር አብይ አህመድ እውነት እውነቱን እየነገሩኝ ስለሆነ ከልብ አመሰግንዎታለሁ። ነገር ግን አንድ የማይታለፍ ጥያቄ አለኝ። ይሄ የአማራ ህዝብ ከድሮ ጀምሮ በቀላሉ ከኢህአዴግ ጀምሮ ብለን ብናስበው አሁን ድረስ ትልቅ የዘር ፍጅት እየተፈጸመበት ያለ ህዝብ ነው። ለህዝብ ግልጽ በሆነም ባልሆነም መንገድ እልቂት እየተፈጸመበት ነው ያለው አሁን ድረስ። እሳቸውም የኢህአዴግ የዘር ግንድ ስላለባቸው ሁሉንም ነገር ያውቁታል ብዬም ስለማምን ከድሮ ጀምሮ አሁን ድረስ በአማራ ህዝብ ላይ ከተፈጸሙ የዘር ፍጅቶችና በደሎች የትኛው ክፉ ነው ብለው ያምናሉ እሳቸው? እንዲህ ይህንስ ሊያብራሩልኝ ይችላሉ?
በጥቃቱ intensity የአሁኑ በእጅጉ ይበልጣል።
አመሰግናለሁ። ተጨማሪ ጥያቄ ይኖረኛል። ይሄ የአማራ ህዝብ ታሪክም እንደሚነግረን አሁንም እያየነው ካለው ነገር አንጻር ለኢትዮጵያ እጅግ በጣም ትልቅ ባለውለታ፣ በኢትዮጵያዊነቱ የማይደራደር፣ ለኢትዮጵያ ራሱን አሳልፎ የሚሰጥ ህዝብ ነው። ታዲያ ይህን ህዝብ በዚህ ደረጃ ከበደሉትና ከጨፈጨፉት ካስቀየሙት ኢትዮጵያ ሀገር ሆና ትቀጥላለች ብለው ያምናሉ ወይ? አሁን እኮ ኢትዮጵያ ገደል አፋፍ ላይ ነው እኮ ያለችው። በእኔ እምነት እንደዛ ነው። ገደል አፋፍ ላይ ሆና እንዴት ነው መዳኛዋ? በምንድን ነው ምንድን ነው? ልትወድቅ እኮ ነው፣ አፋፍ ላይ ነው ያለችው። መዳኛው መንገድ ምንድን ነው ብለው ያምናሉ?
ወደ ላይ ግፏት።
ቀልደኛ ነዎት፣ በእውነት ቀልደኛ ቀልደኛ ነዎት። እሺ መግፋት ካልቻልንስ፣ አቅሙ ከሌለንስ?
ወደ ላይ መግፋት ካልቻላችሁ፣ አቅም ከሌላችሁ ታኮ አስቀምጡላት እንዳትሸራተት።
ምን በድንጋይ ነው ታኮ የምናደርጋት? Okay፣ ግን እኮ ይሄ ህዝብ በችግር በመከራ የተሰቃየ አቅሙን ያጣ ህዝብ እኮ ነው። እንዴት ነው ሀገር መግፋት የሚችለው? እንዴት ነው ታኮስ ማድረግ የሚችለው? ይህንን በደንብ አስበውበታል ግን?
እህ እያልን ቢሆን አንገታችንን አስረን ወደፊት መሄድ ነው ያለብን።
እሺ ጠቅላይ ሚኒስትራችን ዶክተር አብይ አህመድ ወደሚቀጥለው ጥያቄያችን እንለፍ። እንግዲህ እንደሚታወቀው ወደ ስልጣን ሲመጡ እሳቸው የኢትዮጵያ ህዝብ ሙሉ በሙሉ ሆ ብሎ ተቀብሎታል። ይህንን እሳቸውም የሚክዱት ነገር አይደለም። በጣም ደግፎታል። አሻግርሃለሁ ስትሉት አምኖ ወዶ ደግፎታል። እና አሁን ይሄ ህዝብ እሳቸውን በመምረጡ፣ እሳቸውን በመደገፉ፣ ወደ 4 ኪሎ በማምጣቱ ምን ያተርፋል ወደፊት ብለው ያስባሉ? የዚህ ህዝብ ትርፉ ምንድን ነው ብለው ነው የሚያስቡት ወደፊት?
ጸጸትና መከራ ነው። ጸጸትና መከራ ብቻ ነው የምታተርፉት። ይህን በእጅጉ ማሰብ ያስፈልጋል።
Okay፣ ከዚህ በመቀጠል ሀገራችን ኢትዮጵያ ዓለም ላይ ካሉ ሀገራት ሁሉ ማንን እንድትሆን ይፈልጋሉ? ወይስ እንደማን እንድትሆን ይፈልጋሉ? እስኪ እንደ ሁለት ሀገሮች ሊጠቅሱልኝ ይችላሉ?
የመን፣ ሊቢያ።
እሺ፣ በመቀጠል የምጠይቀውት ነገር ምንድን ነው? እንግዲህ ለአማራ ህዝብ መፈናቀል፣ ለአማራ ህዝብ ግድያ፣ ለአማራ ህዝብ የዘር ፍጅት ከኦሮሞ ህዝብ ጋር ተባብረው የእሳቸውም እጅ እንዳለበት የዓለም ሚዲያዎች በሙሉ እየዘገቡት ያለበት ሁኔታ ነው ያለው። ቢያንስ እንደው በቀላሉ እንደው በጥቂቱ በዚህ ዓመት ብቻ ስንት የአማራ ልጆችን በእሳቸው ትዕዛዝ አስገድለዋል? ስንት አማራውያን ሞተዋል? እንደው በእሳቸው ትዕዛዝ እስኪ ይሄንስ ሊያብራሩልኝ ይችላሉ?
ወደ 9,000 ሰው።
እሺ፣ ከዚህ በመቀጠል የአማራን ህዝብ ለመጨረስ ከኦሮሞ ህዝብ ጋር መተባበር ለምን አስፈለገ? ማለቴ የኦሮሞን ህዝብ ለገዳይነት መጠቀሙ ያስፈለገበት ምክንያት ከሌሎች ህዝቦች የተለየ ነው ወይ? በህፃናቶች፣ በአዛውንቶች፣ በንጹሐኖች የሚጨክን ልብ ኑሮት ነው ወይ? ማለት ሌሎች ህዝቦች ጋር የሚለይበት ነገር አለ ወይ? የኦሮሞ ህዝብ ለሳቸው ምንድን ነው? እስኪ ይህንስ ሊያብራሩልኝ ይችላሉ?
ለማንም የማይመለሱ አውሬዎች ናቸው። አውሬዎች ናቸው እንጂ ህፃናት ላይ እኮ መሳሪያ ማንሳት ከባድ ነገር ነው።
እሺ አንዴ ላቋርጥ። ለምንድን ነው እንደዛ አውሬ የሆኑት? ለምንድን ነው ሰዋዊ ባህሪ የሌላቸው?
ለምንድን ነው እንደዛ አውሬ የሆኑት የሚለው በደንብ ጥናት ይፈልጋል።
Okay፣ ጠቅላይ ሚኒስትራችን፣ ከዚሁ ጋር አያይዤ መታለፍ የሌለበት ወሳኝ ጥያቄም ስላለኝ እሱን መጠየቅ እፈልጋለሁ። እንግዲህ እሳቸውና የኦሮሞ ህዝብ ለእኔ የአንድ ሳንቲም ሁለት ገጽታዎች ናቸው ብዬ አምናለሁ። ምክንያቱም እሳቸው የሚወጡት ከዚህ ከኦሮሞ ማህበረሰብ ስለሆነ ማለት ነው። እንደው የኦሮሞ ማህበረሰብ ጋር ተባብረው ይህንን የአማራ ንጹሐን ሲጨፈጭፉትና ሲገድሉት እንደው ትንሽ የሚያዝን ልብ አጥተው ነው ወይ? ቢያንስ የ6 ዓመት ህፃናት በስናይፐር ሲመቱ፣ አዛውንቶች በሳት ሲቃጠሉ የኦሮሞም ህዝብ ሆነ እሳቸው ትንሽ የሚያዝን ልብ የላቸውም ወይ? ከሌላቸውስ ደግሞ ልባቸው ለማን ነው የሚያዝነው?
እሳቸው ለማን የሚያዝንና የሚራራ ልብ ነው ያላቸው? ይሄን ሊነግሩኝ ይችላሉ?
ለሸኔ የሚራራ፣ ለሸኔ የሚያዝን።
እኔ ግን ስጋት አለኝ። እንደው የአማራን ህዝብ መግደሉና ማፈናቀሉን ከቀጠሉበት ምናልባት ይሄ ህዝብ ሆ ብሎ እሳቸውን ደግፎ እንዳስገባዎት ሁሉ አሁን ላይ ሆድ ብሶትና ቁጭት ይዞት ሆ ብሎ ከተነሳቦት እንደው ለስልጣናቸውስ ያሰጋኛል ብለው አስበው ያውቃሉ?
እኔንና ፓርቲን የሚያሰጋ ነገር ያለ አይመስለኝም።
እንዴት አይመስለኝም ይላሉ? ነው ወይንስ ይሄ ህዝብ ምንም አይነት ነገር መፍጠር አይችልም ብለው ነው የሚያምኑት? ያስቀመጡት ስትራቴጂ ያለ ይመስላል እኔ ከወሬው እንደተረዳሁት። ማለት ይህ ህዝብ ለስልጣኑ ስጋት እንዳይሆን መጀመሪያ ምንድን ነው ማድረግ ያለብኝ ብለው ያምናሉ?
መጀመሪያ መግደል፣ ማቃቃር፣ ማሰለፍ፣ መግደል፣ ማቃቃር፣ መበተን።
ያሳዝናል፣ በእውነት ያሳዝናል። ከአንድ ጠቅላይ ሚኒስቴር ይህ አይጠበቅም ነበር። እሺ፣ ዜጎች እንግዲህ እንደሚታወቀው በየቦታው እየሞቱ፣ በየቦታው እየተፈናቀሉ፣ እየተገደሉ ያሉበት ሁኔታ ነው ያለው። እሳቸው ደግሞ ችግኝ ሲተክሉ ነው የምናየው። እንደው ከችግኙና ከዜጎቹ ለእርሳቸው ማን ይበልጣል ብለው ነው የሚያምኑት? ይህንስ ሊያብራሩልኝ ይችላሉ?
ጠላት ነው። ሰው እየሞተ ችግኝ አይተከልም የሚለን ጠላት ነው፣ እንዳትሰሙ። ሰው እየሞተ የሞተበት ቦታ ችግኝ እንተክላለን፣ ቢያንስ አስክሬኑ ጥላ እንዲኖረው።